መዳም በቀላሉ እናንተን የምትሸውድበት መንገድ እነግራችኋለሁ። እጅግ በጣም ተጠንቀቁ። በጣም ብዙ እህቶች የተበሉበት፣ የተሳሳቱበት፣ ምን ነው ይሄ ነገር ባላደረግኩት በቀረብኝ ያሉበት ነገር ነው ማለት ነው። ይሄ ቪዲዮ እስከ መጨረሻ ተከታተሉት። የ8 ደቂቃ ቪዲዮ ብቻ ነው። Subscribe አታርጉ፣ like ብቻ አድርጉት። Like ኡ ለምንድን ነው? ለሌላ እህቶቻችሁ እንዲደርስ YouTube ያደርገዋል፣ promote ያደርገዋል ማለት ነው። በተጨማሪ አንዳንድ ጥያቄዎች፣ ለምሳሌ ሌላ ቤት መቀየር እችላለሁ ወይ፣ ደሞዜ መዳም ደሞዜ ከለከለችኝ፣ ከመዳም cancellation እንዴት ነው መቀበል የምችለው የምትሉ እህቶቼም አጠቃልዬ መልስ የምመልስላችሁ ይሆናል ማለት ነው። ግን መጀመሪያ መዳም እንዴት ነው እኛን የምትሸውደን ለምትሉ፣ መዳም ብዙ ጊዜ እቃ ስትሰብሩ ዝም ካለቻችሁ፣ ከሳቀችላችሁ፣ everything ስታጠፉ ካልጮኸችባችሁ፣ በቃ እናንተ መልካም ሰው መስላ ነው የምትታያችሁ ማለት ነው። ከዛ እናንተ ወሩን ሙሉ ስትፈጉ፣ በቃ አራችሁን በልታችሁ ደማችሁን ተፍታችሁ ስትሰሩ ከርማችሁ ወሩ ሲደርስ ግን መዳም ደሞዛችሁን ዝም ስትላችሁ መጠየቅ የምታፍሩ፣ እሷ እኮ መልካም ሰው ናት፣ እሷ እኮ ሳጠፋ አትናገረኝም፣ እሷ እኮ እንደፈለገኝ ስበላ አትናገረኝም ብላችሁ ደሞዛችሁ 2 ወር 3 ወር የምታስቀምጡ እህቶቼ እጅግ በጣም ተጠንቀቁ። ምንም ነገር ሊቀር ይችላል። የእሷ መሳቅ ሊቀር ይችላል። እሷ ማኩረፍ ልታኮርፍ ትችላለች፣ መገልበጥም ትችላለች። ግን አንቺ ወር ሙሉ እንቅልፍ አጥተሽ ደክመሽ ዝለሽ ያገኘሽውን ገንዘብሽን በቀን አንድ ጠይቂያት ደሞዝሽን። መዳም ደሞዝ አምጪ፣ ማፈር የሚባል ነገር፣ እሷ እኮ ስታዝሽ አታፍርም። አንቺ እኮ አንድ ቀን እንኳን ታመሽ መተኛት እኮ እሷ ነይ ስራ ስሪ፣ ምግብ ስሪ፣ ይሄንን ስሪ፣ ይሄንን እጠቢ፣ ይሄንን አጽጂ ስትል እኮ አታፍርም ማለት ነው። ስለዚህ እናንተ ደሞዛችሁን ለመቀበል በጭራሽ እንዳታፍሩ። ደሞዛችሁ አንድ ወር 2 ወር በቆየ ቁጥር እናንተ ራሳችሁ ላይ ጠላት እያፈራችሁ ነው ማለት ነው። ወላሂ በጣም በርካታ እህቶች ሚዲያ ያልወጡ እህቶች አሉ። ወላሂ አሉ፣ በጣም በርካታ እህቶች ማለት ነው። ደንዝዘው የቀሩ ማለት ነው። ደንዝዘው ደንዝዘው የቀሩ። እንደውም የሆነች ልጅ አለች ማለት ነው። በተግባር post ላችኋለሁ። 5 አመት መዳም ቤት ሰርታ 5 አመት ሙሉ ግን ደሞዝ አልተቀበለችም። በርካታ የምን 5 አመት ብቻ፣ ወላሂ እውነቴን ነው። ከዛም በኋላ ጠፍታ ልጅቷ ባለፈው 5 አመት ከሰራችበት ቦታ ምንም አይነት ደሞዝ ሳታገኝ ጠፍታ ቲክቶክ ላይ ወጥታ እየለመነች ነበር። አሁን ለሀገሬ አብቁኝ፣ ለሀገሬ አገሬ መግባት እፈልጋለሁ እያለች ነበረ ማለት ነው። So አሁን የምትመጡ ልጆች ወላሂ ነው የምላችሁ፣ በጣም ተጠንቀቁ። በቃ መዳም እንደዚህ በተለይ እኔ አልወድም ሲጀመር እነሱ ሲስቁልኝ፣ እነሱ ሲያሽቃብጡልኝ፣ እነሱ ገልቢ ሀቢብቲ ምናምን ሲሉኝ አልወድም። ለምን ሀድያ እንኳን ሲሰጡኝ አልወድም። ወላሂ ነው የምላችሁ፣ ሀድያ ሲሰጡኝ አልወድም። ለምን መሰላችሁ? እኔ የምፈልገው ሀድያ ሳይሆን የለፋሁበትን ገንዘቤ በየወሩ ማግኘት ነው። ደሞዜን ስቀበል ያለኝ energy፣ ያለኝ ሞራል፣ ያለኝ ደስታ ልነግራችሁ አልችልም ማለት ነው። So እናንተ መሳሳት የሌለባችሁ ነገር እሷ ከፈለገች ትስጣችሁ፣ ሀድያም ትስጥ። እሷ ከፈለገች ትጩህ አትጩህ፣ እሷ ከፈለገች ትጥራሽ አትጥራሽ፣ እሷ ከፈለገች ትውደድሽ አትውደድሽ፣ እዛ ቤት ድረስ ውጪ እስካላላችሽ ድረስ፣ አንቺም ስራሽን በአግባቡ እስከሰራሽ ድረስ በየወሩ ደሞዝሽን ተቀበይ እህቴ። ደሞዛችሁ 5 ወር 6 ወር በቆየ ቁጥር ማለት ነው ለሌላ ነገር ነው የምትጋለጡት። ወላሂ ድግምት አሰርተውባችሁ ደንቆሮ ሆናችሁ እዛ ቤት እድሜ ልካችሁን እንድታገለግሉ ሊያደርጓችሁ ይችላል። በጣም በርካታ እህቶች አሉ ደንቁረው ምንም ቤተሰባቸው የማያውቁ። እኔ አረብ አማርኛ እንኳን መናገር፣ የሀገሯን ቋንቋ መናገር የማትችል ልጅ ራሱ ገጥማኛለች። የሆነ ጊዜ ቲክቶክ ላይ የሆነች ልጅ አገናኝታኝ ማለት ነው። በጣም ብዙ አመት ነው የሰራችው እዛ ቤት፣ ደሞዝ የላትም ምን የላትም፣ በነፃ ነው የምትሰራው። አማርኛ በጭራሽ አታውቅም። የምታወራን ራሱ በአረብኛ ነው አለች። እኛ አንዳንድ ነገር ስንጠይቃት ራሱ ለሰዎቹ ትናገራለች አለች። ይሄ ከምን የተነሳ ነው? እዛ ቤት ደሞዟን ባልጠየቀች ቁጥር ያደነቁሯታል ማለት ነው። ያደነቁሯታል። ተጠንቀቁ፣ በጣም ተጠንቀቁ፣ ተጠንቀቁ እህቶቼ፣ ወላሂ እውነቴን ነው። ለህይወታችሁ ፍሩ። በቃ እዛ ቤት ደሞዛችሁ የለፋችሁበትን ገንዘብ በየወሩ ጠይቁ። እኔ ላይ ደርሶብኛል። የመጀመሪያ የሆነ ቤት ገብቼ መጀመሪያ ወር ላይ በጣም ጥሩ ሆኑ። በ29 አምጥተው ደሞዛችን ሰጡን እኔና ጓደኛዬ። በሁለተኛ ወርም አምጥተው ደሞዛችን ሰጡን። በሶስተኛ ወርም አምጥተው ደሞዛችን ሰጡን፣ ወር ሳይሞላን ማለት ነው። ከዛ በአራተኛ ወር አልሰጡንም ደሞዛችን። ካላስ እኔ ልጠይቅ፣ እኔ አልወድም እንደዛ፣ ልጠይቅ ስል ጓደኛዬ ምን አለችኝ? ትሰማለች፣ ወላሂ ውሸት ከሆነ ቪዲዮ ማለት ነው። ምን አለችኝ? ኧረ ይሰጡናል አትጠይቂ ምናምን አለችኝ ማለት ነው። ከዛ ሳልጠይቅ ሳምንት ሆነ። እኔማ ጠይቅ አለው ብዬ በሳምንቱ ደሞዜን ጠየቅኩ።
ይሰጣቸዋል። በዚህ 3 ቀን፣ በዚህ 2 ቀን እያሉን ስንት ወር፣ 2 ወር መጣ ማለት ነው። የ2 ወር ደሞዝ ታውቁታላችሁ። ከዛም በሁለተኛ ወርም ሄጄ ደሞዜን ፈልጋለሁ፣ እኔ እኮ ለቤተሰብ መላክ ፈልጋለሁ ስል በዚህ ሳምንት፣ በዚህ 2 ቀን፣ በዚህ 3 ቀን እየተባለ 3 ወር ሞላ ማለት ነው። በአራተኛ ወር ላይ እኔ አበድኩ። እኔ በቃ ማለት ያለኝ አማራጭ እዛ ቤት ከመስራት ሌላ ቦታ ሄጄ ሰላሜን አጣሁ፣ አበድኩኝ። ሌላ ቦታ ሄጄ በየወሩ ተጠንቅቄ ደሞዜን እየተቀበልኩ ብሰራ ይሻለኛል ብዬ ከዛ ቤት ኡኡኡኡኡ ብዬ የ2 ወር ደሞዜን እንደምንም ተቀብዬ ወጣሁኝ ማለት ነው። ልንገራችሁ፣ የ2 ወር የአንድ ወር ቀረኝ፣ የአንድ ወር ደግሞ ላኩልኝ ማለት ነው። በኋላ ከወጣሁ በኋላ ማለት ነው። ይሄም አላህን ስለሚፈሩ ነው። ምንም ችግር ይግጠማቸው ምንም እናንተ የእናንተ ችግር ይበልጣል። ከእነሱ ችግር የእኛ ችግር ይበልጣል። ምንድን ነው ያለኝ በሰዓቱ ሰውዬ፣ እኔ ድርጅቴ ከስሮብኝ ነው፣ ገንዘቤ ቤት ምናምን እየሰራ ይሸጣል ሰውዬው ማለት ነው። ቤት ያሰራኝ ሰውዬ ክዶኝ ጠፍቶ ነው ምናምን፣ አሁን እየተከሰስኩ ነው፣ አምጥቼ እሰጣችኋለሁ ምናምን ቢለኝም ማለት ነው እኔ በሰዓቱ አላመንኩትም። እኔ አረብ አላምንም፣ ወላሂ አላምንም። ጓደኛዬ ራሱ የ2 ዓመት ደሞዝ ተበልታለች ከዛ በፊት ማለት ነው። የ2 ዓመት ደሞዝ ይሄ እንዴት ነው? حبيبتي قلبي يا عمري ልጄ ነሽ፣ እንደ ልጄ ነው ማይሽ ምናምን እያሉ እያረሳሱ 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 ደሞዟን 2 ወር መጣ ማለት ነው። እሷም አገሯ ላይ ጦርነት ስለነበረ መላክ ምናምን ለማን መላክ እንዳለባት ስለማታቅ በሰዓቱ 2 ዓመት መጣ። በ2 ዓመቱ ምን አረጓት? ከዛ ቤት ደብድበው ምን ብለው አሰቃይተው እንደውም ሊያስገድሏት ነበረ። አላህ ሲደርስላት ነው አጋጣሚ እዛ ቤት እኔ ሄጄ የሆነች ልጅም ነበረች ከኛ ጋር፣ ቲክቶክ ላይ ምናምን ወጥተ እናወጣዋለን፣ ይሄ ጉዳይ ከዚህ ቤት ሳትወጪ ለህግ እናቀርበዋለን ምናምን በምንልበት ሰዓት ምን አረጉን? እኛም ከዛ ቤት አስወጡን። እሷም ደግሞ ሙሉ ብርሽን እሰጣለሁ፣ በአሁኑ ሰዓት ወንድምሽ እንኳን ማመን የለብሽም ብሎ ሰውየው ወደ ዱባይ ወሰዳት ማለት ነው። ወደ ዱባይ 500 ብር ሰጥቶ ሸኛት። ወረቀትሽን ነገ መጥቼ አስተካክልሻለሁ አላት። ልክ ከዛ ቤት እንደወጣች block አድርጎ ከሱ ቤት እንደጠፋች አደረገ። ኤምባሲ ሄዳ ብትከስ እንደጠፋች ነው ያመለከተብሽ ብሎ ሰውዬው የኤምባሲ ሰዎች እንደውም ከኤምባሲ አስወጥተው ወረወሯት ማለት ነው። እና በጣም ተጠንቀቁ እህቶቼ፣ መጠንቀቅ አለባችሁ። ማንንም ሰው እንዳታምኑ በህይወታችሁ ማለት ነው። ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። Like፣ share፣ subscribe ስለምታደርጉኝ አያችሁ እመልስላችኋለሁ ያልኩትን ነገር ማለት ነው። ወላሂ እንትን አልኩት ተረሳኝ በወሬ መሀል። እና እንሻላ በቀን ነገ ደግሞ ብዙ የምመልሳቸው መልሶች አሉ። Subscribe ያላደረጋችሁ subscribe አድርጉ፣ ቤቱን ተቀላቀሉ፣ ሞቅ ሞቅ አድርጉ። በቀጣይ ደግሞ በአሪፍ ቪዲዮ እንገናኛለን።